ሻሎም፣ ሄኖክ ነኝ ዘብሔረ በርሚንግሃም። ሻሎም የሚለውን ቃል መጠቀም የመረጥኩት ምክንያት ይህ ቃል እኛ ሰላም ከምንለው ለየት ስለሚል ነው። ሻሎም በውስጡ ብዙ መልእክቶችን ይዟል። ሰላም፣ እረፍት፣ ስኬት፣ ብልጽግና፣ ጤንነት፣ ደስታና ሙላት ማለት ነው። ሰላም ለሰው ልጆች ምን ያህል አስፈላጊ እንደሆነ፣ ጦርነት ለማንም እንደማይበጅ ከእኛ ከአበሾች በላይ የሚረዳው ሌላ ሕዝብ ያለ አይመስለኝም። ምክንያቱም እኛ በታሪክ ትምህርት ተጽፎ ያነበብነው፣ በፊልም የተመለከትነው ብቻ ሳይሆን በተግባር የታሪክ ባለቤቶች ሆነን ጥቁር ታሪክ ሲጻፍብን የኖርን ሕዝብ ነን። በዘመናት ሁሉ ከጥንትም ጀምሮ ነገስታት ይሁን አጼዎች፣ የጦር አዝማቾች፣ ግራዝማች፣ ቀኛዝማች እየተባባሉ ይህንን ምስኪን ሕዝብ በግፍ አዝምተውታል። እኔ ሲመስለኝ ይህ አሁን የሰፈነው ተአምር የሚመስለው የሰላሙ ፍጥነት በእነዚያ ሰውን በጉልበት ማንበርከክ ልክ እንደ ትልቅ ጀብድ በሚቆጥሩ ነፍሰ በላ ጉልበተኞች በከንቱ ሕይወታቸው የጠፉት ምስኪን ፍጥረቶች ያች ጻድቅ ነፍሳቸው የፍረድልን ጩኸት ማሰማቷ ውጤት ሳይሆን አይቀርም። ይህ አይነቱ ከንቱ እሳቤ ትውልድ ዘልቆ እኛ የደረስንባቸው መሪዎች ሳይቀሩ የዚህ ታሪክ አጋፋሪዎች ነበሩ። ከድንጋይ ዘመን ጀምሮ እስካሁን ድረስ የቀደሙቱ የድንጋይና ጦር እየወረወሩ የተለያዩ ስለቶችንም ተጠቅመዋል። የዘንድሮቹ መሪዎች ደግሞ ከቀደምት ለየት የሚያደርጋቸው የአገሪቷን ሀብት በጠቅላላ በዘመናዊ እርሻና የኢንዱስትሪ መሳሪያ፣ ይቅርታ፣ ዘመናዊ የጦር መሳሪያ ይገዙበታል። አልበቃ ሲላቸው ደግሞ ተበድረው ቢሆን በማስመጣት ኃላፊነትን ከሕዝብ ነጥቀው ማስገደላቸው፣ ማስጨፍጨፋቸው፣ አልሞት ላለ ደግሞ ለስደት መዳረጋቸው ነው። ይህ ሰው የሚባለው ፍጡር ብዙ የሚደንቁ ነገሮችን ሰርቷል። ያኔ በድንጋይ ዘመን የነበሩት እንኳን ባላንጣቸውን ከምድረ ገጽ ለማጥፋት በእጃቸው ባለው በዛው በድንጋዩ ስለት ሰርተው ይገዳደሉበት ነበር። የእኛ ሰው ደግሞ ገራሚ ነው። በተለይ አበሻው ከቴክኖሎጂ የጸዳ እንደሆነ የአደባባይ ምስጢር ነው። ዘር ማጥፋት ሲያሻው ግን ባልጩትንም ቢሆን ስለት ይሰራዋል። ለነገሩ የድንጋይ ነገር ሲነሳ አንታማም። ዓለምን ያስደመመ ሐውልት፣ ምሳሌ ያልተገኘት ድንቅ ቤተ መቅደስን የሠራነው ድንጋይን ጠርበን ነው። ይሄ ነገር ግን ለድንጋይ ካለን ጥልቅ ፍቅር የተነሳ ይሆን? መቼም ለእኔ አሁን ካሉ የሰለጠኑ የሚመስላቸው ኋላ ቀር መሪዎች በታሪክ የማውቃቸው የድሮዎቹ ይመቹኛል። ምክንያቱም እንዴት እንደሰሩት ባናውቅም ቢያንስ ለዓይንም ለጆሮም የሚገርም ድንቅ ነገር ሰርተው ትተውልናል። የእኛዎቹ እኮ ጉደኞች ናቸው። ዘመን ሲዘመን ያልዘመኑ፣ ቁም ነገር የሚሰራባቸው ብዙ ነገሮች እያሉ በጥቂት ጊዜ ውስጥ በዘመናዊ የጦር መሳሪያ በመቶ ሺህ የሚቆጠሩ ወገኖቻቸውን ያስጨፈጭፋሉ። ከሞት ለተረፈው የኔ ቢጤ ደግሞ ዕዳ ይተውለታል። ይቅር ይበላቸውና ሀገሩን በሙሉ የኔ ቢጤ እንዲሆን ዳርገውት በነፍስ ወከፍ በሺዎች የሚቆጠር ዶላር ዕዳ ውስጥ ዘፍቀውታል። ለዛሬ ዘና እያደረጉ ሳቅ የሚጭሩ ነገሮች ባለማቅረቤ አትቀየሙኝ። እንደምታውቁት ሰሞኑን እጅግ ገራሚ በሆኑ ህልም በሚመስሉ ሰበር ዜናዎች እያጣደፉን ዋዛን እንድናስብ ፋታ አልሰጡንም። መቼም ሰው ነኝና ልናገር ብል ብዙ አወራለሁ። እስኪ ስለ እኔ ትንሽ ላውጋችሁ። በዚህ ውቅያኖስ የሚያክል ግዙፍ ታሪክ ውስጥ የእኔ የምላት ጠብታ ታሪክ አለችኝ። የኢትዮ ኤርትራ ጉዳይ እኔንና ብዙ ኢትዮጵያ ተወልደው ያደጉ አሊያም በስራ፣ ትምህርት፣ በተለያየ ምክንያት ኑሯቸውን ኢትዮጵያ አድርገው የነበሩ ብዛት ያላቸው ኤርትራውያን ወገኖች ታሪኬን ይጋሩታል። እንደማያልፍ የለም፣ ሁሉም አለፈ። እግዚአብሔር ይመስገን ዛሬ ለምስጋና ደርሰናል። መቼም የሁለቱ አገሮች መሪዎች ድርጊታቸው አሳፍሯቸው በቀና ልብ በይቅርታ ወደ ልባቸው ተመልሰዋል ብዬ አምናለሁ። በጊዜው ምንም እንኳ ጉዳዩ የማይመለከተኝ አንድ ፍሬ ልጅ የሆንኩኝ ብሆንም፣ ምክንያቱም በቅጡ በማናውቀው ጉዳይ በእኛ ላይ ውሳኔ ወስነው ራሳችንን የጦርነት ሰለባ ሆነን አገኘነው። የጦርነቱ መንስኤ እስከ ዛሬ ድረስ ለብዙዎች ግልጽ አይደለም። ኃላፊነት ሊወስድ የተዘጋጀ እስካሁን አላየንም። ነገር ግን ይህ ዘረኝነት የሚባለው ክፉ መንፈስ ጡንቻውን አጠንክሮ ከሁሉም በላይ ጎልቶ ይታያል። እውነት ላወቀው ይህ ዘረኝነት መንፈስ ነው። እኩይ መንፈስ እንደው ስጋ የለበሰ ቢሆን ኖሮ እስከ ጥግ ድረስ ባባረርነው ነበር። ይህ ክፉ የዘረኝነት መንፈስ ነበር ተወልጄ ካደግኩበት ሸገር የተቸረች አዲስ አበባ እንደዚሁ በዋዛ ከምወዳቸው አብሮ አደጎቼ መሃል የለየኝ። የእኛ አይነት የአይን ቀለም ያለው ሰው የአይናችሁ ቀለም ስላላማረኝ መልቀቅ አለባችሁ ብሎ በጠመንጃ ጉልበት ተወልደን ካደግንበት ምድር እንድንባረር አደረገ። መቼም ልጅነትም ስለነበረኝ ሊሆን ይችላል፣ ለጊዜው ግራ ከመጋባት ውጪ ምንም ምርጫ አልነበረኝም። እንደው ክፉ ተናገሩ ብሏቸው ነው እንጂ የእኔ አይን ቀለም ከአብሮ አደጎቼ ኢትዮጵያውያን በምንድን ነው የሚለየው? አንድ ሕዝብ ነን እኮ፣ የአንድ አባት እናት ልጆች። መልካችን፣ ቋንቋችን፣ እሴቶቻችን፣ ባህላችን፣ ምግባችን፣ ኑሯችን፣ ትውፊታችን፣ እምነታችን፣ ታሪካችን አንድ። እንደው እንራራቅ ብንል የአባታችን ኖህ የልጅ ልጆች አደለን? ቢሆን ቢሆን በእኛ አያምርም። የሰው ዘር መገኛው ከአንድ ነው። ይህ የዘረኝነት መንፈስ በሁሉም ስፍራ ያለ ሞቶ የማይሞት የሆነ ምትሃታም ነገር ነው። እጅግ ከሚደንቀው ነገር ከዛ የልባቸው መሻት ለማድረግ አባረውን ቀያችን ላይ ስንደርስ፣ በእነሱ ቋንቋ ደግሞ ወደ የራሳችን ዘሮች ናቸው ያሏቸው ወገኖቻችን ስንመጣ እዛም ይህ ዘረኝነት መልኩን ቀይሮ አልፎ መቆየቱ ነው። ሰላም ደረስን ስንል ስማችንን ቀምተው አምቼ የሚል ስም አጠመቁን። አምቼ ብለው የሚጠሩን እንደው ከሌላው ማህበረሰብ መለያ ቅጽል ስም መስጠታቸው ካልሆነ በስተቀር የመኪና ዕቃ የሚመስለው ምናችን ነው? ታዲያ ይህ ስም ምን ያህል ዋጋ እንዳስከፈለን የምናውቀው እኛ ነን። ይሁና ተቀብለነው ስሙ መለያ ስማችን ሆኖ እየኖርን ነው። እንደው እኔ ጌታ ኢየሱስን እንድወደው ካደረጉኝ ብዙ ነገሮች ከዚህ ከዘረኝነት የሚባለው ክፉ መርዝ ስላፋታኝም ነው። መቼም ፍቺ በእግዚአብሔር ዘንድ አጸያፊ ቢሆንም ከዘረኝነት የተባለው ክፉ መንፈስ ጋር መፋታት ግን ጽድቅ ነው። እሱ ታርዶ በደሙ ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅቶ ወንድሞች ሆነን እንድንዋደድ አደረገን። ጌታዬ የሞተው ለሰው ዘር በሙሉ ነው። በእርሱ ዘንድ ሀብታምም ድሃም፣ ባሪያም ጨዋም፣ ወንድም ሴትም አንድ ነው። አሁን እኔ ሌላ ሰው ነኝ። ሰውን ሁሉ በእኩልነት እወዳለሁ። እግዚአብሔር ሕዝብን ሲረዳ ደግሞ የተባረከ አእምሮ ያለው መሪ ነው የሚሰጥህ። ለምሳሌ ዶክተር አብይ የተናገራቸው የፍቅርና የትህትና መልእክቶች እያንዳንዱ ቤት እያንኳኩ በሕዝቡ ልብ ውስጥ ትልቅ ስፍራ እንዲያገኝ አስችለውታል። በንግግሮቹ ያን ያህል ልንደነቅ የቻልነው ሚስጥሩ እኔን የሚመስለኝ እንዲህ ያሉ ነገሮች ከዚህ ቀደም ጆሮቻችን ሰምተው ስለማያውቁ ነው። መቼም በአብይ ንግግሮች ያልተደነቀ ሰው በመካከላችን ቢሆን ይኖራል ለማለት ያስቸግራል። በአንድ ወቅት ከምወደው ጓደኛዬ ጋር ሻይ እየጠጣን ድንገት አስታውሶ እባክህ ቤት መሄድ አለብኝ ይለኛል። እኔም ድንገት ሆኖብኝ ሰላም ነው እለዋለሁ። አይ ሰላም ነው፣ ዶክተር አብይ ንግግር ስለሚያደርግ እንዳያመልጠኝ ብዬ ነው አለኝ ቆፍጠን ብሎ። የሚገርም ነው። አንተ ውጭ ሆነህ የእሱን ንግግር እንዲህ ለመስማት ከጓጓህ በአካል የሚሰሙት የፓርላማ አባሎች ምን ሊሉ ነው ብዬ ስጠይቀው ይህ ወዳጄ አያደርገውም እንጂ አብይ ቢፈቅድልኝ እያንዳንዱ የፓርላማ አባል እያስከፈልኩ አስገባው ነበር አለኝ። ብዙ አማኞች የአብይን መልእክት እየተደመሙ ልክ እንደ ስብከት ሲያዳምጡ አይቻለሁ። እውነትም ጥቅስና የእግዚአብሔር ስም አልተጠቀመም እንጂ ስብከት እንዳይሆን ምን ያንሰዋል? አብይ ከንግግር አልፎ ትህትናን በገሃድ የሚያሳይ ድንቅ ሰው ነው። ለሰዎች ቅድሚያ ሲሰጥ፣ በማዕድ ሲያገለግል፣ ትልቁንም ትንሹንም አቅፎ በፍቅር ሲስም ብቻ ያላሳየን ነገር የለም። ይህ የፍቅር ዝናብ ድንበር ዘሎ አጎራባች አገሮችን እያጥለቀለቀ ይገኛል። እንደው ነቢይ ስላልሆንኩኝ ትንቢት ነው አልልም። ይህ ፍቅር አፍሪቃን ብሎም ዓለምን የሚያጥለቀልቅ እንጂ ምስራቅ አፍሪቃ ላይ የሚያቆም አይደለም። እንደምናየው ትንሣኤ መብቀል ጀምሯል። በመጥፎ ታሪክ ይዘክሩን የነበሩ የዓለም ሚዲያዎች በዚያው ሚዲያቸው ሁለቴ እንዲናገሩ አድርጓል። በተለይ የኢትዮ ኤርትራ ጉዳይ ህልም እንጂ እውነት እስከማይመስል ድረስ ያስደመመን ነው። እድሜያችንን ሲስቁ አይተናቸው የማናውቅ ሰዎች ሲፈነድቁ አይተናል። አልቅሰው የማያውቁ ተላቅሰዋል። ፍጥነታቸውና የህዝቡ ምላሽ ላየው ሰው እውነትም ይሄ ነገር ህልም ሆኖ እንዳንነቃ የሚያስብል ነው። አንድ የቅርባችን ሰው አውቃለሁ። በህልሙ ያየውን ነገር ነግሮን ነገርየው በአጭር ጊዜ ተከናውኖ ሲያይ ገርሞት በፌስቡክ ገጹ ላይ ስዕልን አስታክሎ እባካችሁ ይህ ነገር ህልም ከሆነ እንዳትቀሰቅሱኝ አደራ ብሏል። ወደ ፌስቡክ መንደር ከሄድን ብዙ አስቂኝና ገራሚ የሆኑ እውነታዎች ያሏቸው comment ኦች እናገኛለን። መቼም የሰው እይታ ጎልቶ የሚታይበት ስፍራ comment መስጫ ስለሆነ ለመማርም ለመዝናናትም comment ኦችን ማንበብ ከሚወዱ ሰዎች አንዱ ነኝ። አንዳንዱ የሚሰጠው comment ላይ ከተጻፈው ጽሁፍ ጋር ምንም አይገናኝም። ለምሳሌ ስለ እምነት የተጻፈው ጽሁፍ ምን ይላሉ ብለህ ወደ comment ስትወርድ ድንች መሸጥ ጀምሬያለሁ፣ በዚህ link contact አድርጉኝ ይላል። አንዷ ደግሞ እርጉዝ ነኝ like ስላማረኝ like ግጩኝ ትላለች። አንዷ ደግሞ ቢልም ባልም አማረራት መሰለኝ በ English አጻፊ ሲላት English የሚለውን እንጃልሽ ያላት መስሏት የስድብ መዓት ታወርድበት ጀመር። ሌላኛዋ ደግሞ ከኢሜል ጋር አልተደመረም መሰል ፋይሉን በ Gmail እልክልሃለሁ ሲለው በግመል ያለው መስሎት ግራ የተጋባም አለ። Post ያደረገችውን በ Photoshop ያሸበረቀው ፎቶ አይቶ "Wow, you look gorgeous" ያለው ደግሞ gorgeous የሚለውን ጊዮርጊስ ብላ አንብባ የመልአክ ስም ለምን በከንቱ ትጠራለህ ብላ የተጣላችም ነበረች። እንደው ለከፋ ካልሆነ መጽሐፍ ያለው የእግዚአብሔር አምላካችንን ስም በከንቱ አትጥራ ነው እንጂ የመላእክት አላለም። ይሁንና ጊዮርጊስ ከመቼ ጀምሮ ነው ከሰውነት ወደ መላእክትነት የተቀየረው? እንግሊዞች በአንድ ወቅት ወታደራቸው ስለነበረ ሰው እንዲህ መልአክ ነው አይደለም እየተባባሉ እንደሚጣሉ ቢሰሙ ምን ይሉን ይሆን? እንደው ምን አለበት ጭፍን ደጋፊ ከመሆን ትንሽ እውቀት ቢጨመርበት። በዶክተር አብይ ዙሪያ የተጻፉ በጣም ያዝናኑኝ comment ኦች ጋር ልውሰዳችሁ። የመጀመሪያው comment ሰጪ ለዶክተር አብይ ያለውን ጥልቅ ፍቅር ለመግለጽ ሲሞክር ለእኔ አብይ ውጭ ከሚያመሽ ሚስቴ አድራ ብትመጣ ይሻለኛል ብሏል። አሁን ይህንን ሰው ምን ትሉታላችሁ? እንደው ለእናንተ ልተወው። በተለይ ባለትዳሮች የሆናችሁ የዚህ ልጅ ለአብይ ያለው ጥልቅ ፍቅር ምን ያህል ችግር ውስጥ ሊከተው እንደሚችል ይገባችኋል። ሴቶችም እንደዚሁ የማባዛት አቅም አላቸው። ዘር ብትሰጣቸው ምን የመሰለ ልጅ ይሰጡሃል። አንዲት ቃል ከሰጠሃቸው ደግሞ አረፍተ ነገር ነው የሚደረድሩት። ሁለቱም ጥበቃም እንክብካቤም ይፈልጋሉ። አስቡት እንዲህ አይነት ቃል ሰምታ ምን መቀመቅ ውስጥ ልትከተው እንደምትችል። እኔም ልጁ ስላሳዘነኝ ከ comment ኡ ስር ወንድሜ ለዛሬ ስራ ያውጣህ፣ ለወደፊቱ ግን ነፋስ የዘራ አውሎ ነፋስ ማጨዱ አይቀርምና መልካምን ለማጨድ መልካም ዘር ዝራ ብዬ መልሼለታለሁ። ሌላው ደግሞ ክቡር ጠቅላይ ሚኒስትር እኛ ኢትዮጵያውያን ስንኖር ኢትዮጵያዊ ስንሞት ደግሞ ኢትዮጵያ ነን የሚለው ወርቃማና አነቃቂ ቃል ተከትሎ ዶሮዎች ደግሞ እንዲህ እድል ቢሰጣቸው እኛ ዶሮዎች ስንኖር ዶሮ፣ ስንሞት ደግሞ ዶሮ ወጥ እንሆናለን ይሉ ነበር አለ። እስኪ አሁን ይሄ ሰው ስለ ዶሮ የሚያስበው ምን mood ውስጥ ቢሆን ነው? የማንንስ ሆድ ለማጮህ ነው? ጩኸት ስል ደግሞ ምን መጣልኝ መሰላችሁ? የሚጮሁ ጅቦች። እሺ፣ እነዚህ ጅቦች እንደ ዶሮ እድሉን ቢያገኙ ምን ይሉ ነበር አልኩኝ። እኛ ጅቦች ስንኖር ጅቦች ልላልኩና ተውኩት። ግን እኮ አንዳንዶች የሚሉት እውነት ከሆነ እነዚህ ጅቦች ATM machine ሲጠቀሙ እንደኛ ካርድ አይጠቀሙም አሉ። ቁልፍ ስላላቸው በቁልፋቸው ከፍተው ያሻቸውን ነው የሚወስዱት አሉ። ደግሞ እንዲህ አለ ብላችሁ እንዳታጣሉኝ። ደስ የሚለው ጅቦች በሁሉም ስፍራ የሚገኙ ዘርም ሃይማኖትም ወገንም የላቸውም። ሌላኛው ደግሞ አብይ አሜሪካ ካሉት ዲያስፖራዎች ጋር ለመነጋገር አሜሪካ ይሄዳል የሚለው ዜና ካነበበ በኋላ comment መስጫው ጋር በፍጹም መሄድ የለበትም፣ እኛን ከማን ጋር ጥሎን ጅቦች ቢበሉንስ ያለው እንደ ሞኝ ብቻዬን እንድስቅ አድርጎኛል። ይህ ህዝብ ያን ያህል ለዶክተር አብይ እንዲሰፈሰፍለት የሆነው ያለ ምክንያት አይደለም። በዘመናት መካከል ታሪክም አፈታሪክም እንደዘገበው እኛም እንደደረስንበት እነዚያ ሲወርዱ ሲዋረዱ የኖሩት ከትውልድ ወደ ትውልድ ሲዘልቅ በጡንቻቸው የሚያስቡ መሪዎች አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን፣ ቅም አያቶቻችን፣ ቅማምንቶቻችን፣ ሽማቶቻችን፣ ምንዥላቶቻችን፣ ቅንጅላቶቻችን፣ ፍናጆቻችን፣ ቅናጆቻችን፣ አስልጣኖቻችን፣ አምስጣኖቻችን፣ ማንትቤዎቻችን፣ ደርባቤቶቻችን ሲያዋርዱና ሲዋረዱ ለውርደት ዳርገውናል። መሪ ባሪያ መሆኑን ካስተማረውና ካደረገው ጌታ ኢየሱስ ውጪ በእኛ መሃል አመራር መገልገያ እንዳልሆነ ገብቶት ዝቅ ብሎ በመታዘዝ ታዞ በማገልገል ከዚህ ቀደም ያልነበረ በታሪክም ተሰምቶም በማያውቅ ሁኔታ አዲስ ታሪክ ሰርቶ ያሳየን ዶክተር አብይ ነው። ታዲያ ይህ ፍቅራቸውና ትህትናቸው ያሸነፈው ህዝብ ደስታውን ለመግለጽ የፍቅርን ምላሽ ለመስጠት ወደ አደባባይ ከመውጣት ውጪ ምን ምርጫ አለው? እኔም የአብይ ፎቶ ያለበትን ቲሸርት ልለብስ ሞከርኩና በቦርጬ ተወጥሮ እኔም የአብይን ፎቶ ያለበትን ቲሸርት ልለብስ ሞከርኩና በቦርጬ ተወጥሮ ተወጥሮ ሳየው ይህ ነገር የጊዜያዊ ወታደራዊ ደርግ አስተዳደር የአብዮታዊ ጦር ሰራዊት ጠቅላይ አዛዥ፣ የኢትዮጵያ ሰራተኞች ፓርቲ ዋና ጸሐፊ፣ የኢፌዴሪ ሊቀመንበር፣ የኢትዮጵያ ፕሬዝዳንት ጓድ መንግስቱ ኃይለማርያም እየደገፍኩ መስሏቸው ቀይ ሽብር ነጭ ሽብር እያለ ቀይ ሽብር ነጭ ሽብር እያለ የጨፈጨፋቸው የሀገሬ ልጆች እንዴት ይሄንንስ ትደምረዋለህ? መደመር ፍትህ የሌለው ከሆነ ይቅርብን ብለው ሌላ የተቃውሞ ሰልፍ እንዳያወጡብን ብዬ ተውኩት። የአብይ ነገር ለእኔም ቢሆን ተርፎኛል። ብዙ መልእክቶቹ አላመለጡኝም። ምንም እንኳ በደረሰብኝ በደል የኢትዮጵያ መንግስት በእኔና በወገኖቼ ላይ የፈጸመው ታሪካዊ በደል በይፋ ይቅርታ ለመጠየቁ ደስተኛ ያልነበርኩኝ ብሆንም የዶክተር አብይ ንግግሮችና ፈጣን ተግባሮች እንዳምነው ተስፋ ጭሮብኛል። ከምንም በላይ ደግሞ በከፋ ፖሊሲያቸው በፈጠሩት ጦርነት ልጆቹን ነጥቀው ከመካኖች ተራ ያሰለፉት ያ ምስኪን ሕዝብ በደላቸውን ሳይቆጥር ይቅር ብሎ ሲያቅፋቸው ሳይ ነፍስም አልቀረልኝ። ታዲያ እኔም የዚህ ታሪክ ባለቤት በመሆኔ በደልን መልሼ ሳልቆጥር ይቅር ብዬ ከፍቅር፣ ከአንድነት፣ ከአብሮነትና ከመያያዝ ከአጋርነት ጋር ተደምሬያለሁ። እጅግ በጣም የገረመኝ ግን ያ እጅግ የምወደውና የምንሰፈሰፍለት በ4 ዓመት አንዴ ብቻ የምናየው የዓለም ዋንጫ የዘንድሮ ምኑንም ማየት አለመቻሌ ነው። መቼም ራሻ አትቀየመኝም ብዬ አምናለሁ። ምንም መርዳት አልችልም። በአብይ መጨከን ይከብዳል። ልባችን በፍቅር ማረከው። እንደው ኳሱን ልየው ብዬ ቲቪውን ብከፍተው እያጠቃ የሚታየኝ የፈረንሳዩ ፖግባ ሳይሆን የእኛው አብይ ነው።
ሳይመታ የሚንከባለለው ደግሞ የብራዚሉ ኔይማር ሳይሆን ራስ ወዳድነት፣ ዘረኝነት፣ ጥላቻ፣ ክፋት፣ ችግርና ምቀኝነት ነው። እኔ አምናለሁ በእርግጥ መልካም ቀናቶች፣ ወራቶችና ዓመታቶች በፊታችን አሉ። እግዚአብሔር አእምሯችንንም ምድራችንንም ይባርክ። አሜን።